አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የስልጤ ዞን የመንግስት ኮሚኒኬሽን የፔጃችን ተከታታዮች፣ አንድ እንግዳ አለን። እንግዳዬም የስልጤ ዞን ገቢዎች መምሪያ ዋና ኃላፊ አቶ ከዲር አለሙ ናቸው። እንግዲህ ከአቶ ከዲር አለሙ ጋር የ2017 የገቢ አፈጻጸም ምን ይመስላል የሚለውን ከእሳቸው ጋር ቆይታ እናደርጋለን። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን።
ከዓላማው ጋር ተያይዞ ዓላማው በዞኑ ኢኮኖሚ ከሚያመነጨው ኢኮኖሚ ውስጥ ገቢውን አሟጦ ሰብስቦ ለዞኑ ለልማትና ለመልካም አስተዳደር ስራዎች እንዲውል የማድረግ ስራ ነው የሚሰራውና ዓላማው ይህን ይመስላል። ይሄ ገቢ አይነቶቹ በሶስት አይነት መልኩ ነው የምንሰበስበው። አንደኛው ቀጥተኛ የሆኑ ታክሶች፣ ቀጥተኛ ያልሆኑና ታክስ ያልሆኑ በመባል ይለያሉ። ቀጥተኛ የሆኑ ታክሶች ማለት በአመት የሚከፈሉ እንደ ግብር አይነት በአመት ተሰልቶ በተረፈው ግብር የሚከፈሉ ናቸው። ቀጥተኛ ያልሆኑ ማለት ከቫት፣ ከ TOT እና ከኤክሳይዝ ታክስ ከሚባሉት ታክሶች ቀጥተኛ ባልሆነ መልኩ በታክስ መልክ የሚሰበሰቡ ናቸው። ታክስ ያልሆኑ ደግሞ ከተለያዩ ነገሮች ከታክስ ካልሆኑ ከቅጣት ወይም ይሄ በፍርድ ቤቶች ሊሆን ይችላል፣ ከተለያዩ ህገወጥ ከሆኑ ነገሮች የሚሰበሰቡ ከቅጣት አይነት መልኩ የሚሰበሰቡ ናቸውና ሌሎችም ቀጥተኛ ታክስ ያልሆኑ ገቢዎች አሉ። በዚሁ ልክ የሚሰበሰብ ገቢ ነው። አንደኛው ከግብር ከፋዩ የሚገኝ አመታዊ ግብር ነው። ሁለተኛው ቅድም እንዳልኩ ቀጥተኛ ካልሆኑ ታክሶች የሚገኝ ገቢ ነው። በነጋዴው በ value added tax በቫት የሚሰበሰቡና በደረጃ ላይ የሚሰበሰቡ turnover tax ከሚባሉት ነው። ሌላው ከዚህ ከነጫት ኤክሳይዝ ታክስ የሚባለው፣ ኤክሳይዝ ታክስ ብዙውን ጊዜ ያው በፌዴራል ደረጃ ነው ታሪፉ ተጥሎ የሚመጣውና አሁን ጫት ለምሳሌ ብንወስድ ኤክሳይዝ ታክስ በሚል ነው በፌዴራል ደረጃ ተጥሎ ይመጣል። እዚህ ይሰበሰባል። ከዞኑ በእነዚህ ከግብርናው መስክም እንሰበስባቸው አሉ። እነዚህን እና በቀጥተኛ ግብር ከግብር ከፋዩ የሚሰበሰቡ ናቸው። ሌላው ከእርሻ የሚሰበሰብ አለ። ከከተሞች ደግሞ ከመዘጋጃ ቤቶች የሚሰበሰቡ ገቢዎች አሉ። የህንፃ ግብር አለ፣ የአፈር ግብር አለ። እንደዚሁም ደግሞ ልቅ እንስሳት ከሚባሉት ከጎዳና ላይ ከተደፉ አፈሮች ከልዩ ልዩ ወደ 18 የሚሆኑ የገቢ ኮዶች አሉ። ከነዚህ ይሰበሰባል ማለት ነው። አጠቃላይ በመደበኛና በመዘጋጃ ነው የሚሰበሰበው አጠቃላይ የዞኑ ገቢ። በ2017 በጀት ዓመት መጀመሪያ ላይ 3.3 ቢሊየን ነው ያቀድነው። አሁን የደረስንበት እስከ ሰኔ 30 ድረስ 2.965 ቢሊየን ማሳካት ችለናል። ከአምናውም ጋር ሲነጻጸር 1.1 ቢሊየን ብልጫ ያለው ነው። ይህም 61 ፐርሰንቱን በብልጫ ማሳካት የቻልንበት ሁኔታ አለ። አጠቃላይ አፈጻጸሙ ግን 90.1% ማድረስ ችለናል። ያው አጠቃላይ ከጉድለቶቹ አንጻር አጠቃላይ በዞኑ ውስጥ የሚመነጨውን ገቢ ተደራሽ ሆኖም አለመሰብሰብ አንዱ ጉድለት ነበር ብለን ገምግመናል። እንደ ሁለት ተደራሽ አድርጎ መሰብሰብ፣ ሌላው ቀጥተኛ ታክስ ሙሉ በሙሉ አሁን ከመቀበልም ከመስጣትም ምጣኔ ጋር ተያይዞ ችግሮች እንደነበሩ ለመገምገም ችለናል። ከባለፈው አመት ጋር በተነጻጻሪነት የተሻሉ የገቢ አሰባሰቦች ነበሩ። ከጉድለት አንጻር ግን የተወሰነ ወደ 67 ግብር ከፋዮች ላይ ከታክስ በማይቆርጡ ግብር ከፋዮች እርምጃ የወሰድን ቢሆንም ከአምናው ሲነጻጸር የተሻለ ነገር ቢኖርም አሁንም ጉድለቶች እንዳሉ ነው በ2017 መገመገም ነው። ይሄን ለሚቀጥለው አመት ጠንካራና ደካማ ጎኖችን በመለያት የማስተካከያ እርምጃ እንወስዳለን የሚል እቅድ ይዘን የተነሳንበት ሁኔታ ነው ያለው። ከመስጣትና ከመቀበል ምጣኔ ጋር ተያይዞ አሁን የመቀበል ምጣኔው ማደግ አለበት። ዜጎች እቃ ወይም አገልግሎት ከገዙ በኋላ ደረሰኝ ስጠኝ ብሎ የመቀበል ምጣኔውን ማሳደግ አለብን ብለን አቅደናል። አሁን ይሄን ደግሞ ከተለያዩ ማህበረሰብ አካላት ግንዛቤ በመፍጠር ከአደረጃጀቶች ጋር አሁን ዘንድሮ የሰራ ነው በ2017 ተፋሰስ ላይ ባለው ሰው እቃ ሲገዛ ወይም አገልግሎት ሲገዛ ደረሰኝ ግብር እንደሚከፍልበት፣ ታክስ እንደሚቆርጥበት ማመን አለበት። እኛ አሁን ምግብ ቤት ገብተን የምንመገበው ሜኑ እዛ አለ። ሜኑ ላይ የተቀመጠው ከነ ታክሱ ነው። ይሄን ከፍሎ ሲወጣ ሰው ታክስ እየከፈለ መሆኑን ማወቅ መቻል አለበት። ይሄን በእቃው ዋጋው የተለጠፈው ከነ ታክሱ ነው። ከፍሎ ሲወጣ ደግሞ ታክስ ለመንግስት እንዲተላለፍ ደረሰኝ ስጠኝ ብሎ የመቀበል ምጣኔውን እኛም ከፍ አድርገን መስራት አለብን ብለን ነው በ2018ም እንደ እቅድ የያዝነውና ይሄም ከባለፈው አመት ከ2016 ጋር ሲነጻጸር አሁን ዜጎች በከተማ ውስጥ አገልግሎትም እቃም ሲገዙ ደረሰኝ ብለው የመጠየቅ ባህላቸው እያደገ የመጣበት ሁኔታ አለ። ይሄን ደግሞ ለሚቀጥለው አመት አሻሽለን መሄድ ነው። ዋናው ግን መሻሻል አለበት ደረሰኝ የሚሰጠው ነጋዴው አካባቢ አሁንም ማስተካከል አለበት የሚል ነገር አለኝና አሁንም ደረሰኝ የሚሰጡ ነጋዴዎች አሁንም በትክክል ሊሰጡ ይገባልና አዋጁም ጭምር ተሻሽሏል። አሁን ቅጣቱ ብቻ አይደለም፣ መጠየቅም ጭምር እንዳለበት ማወቅ አለባቸውና በሚቀጥለው አመት ይህንንም የማስተካከል ስራ እንሰራለን ብለን እንደ እቅድ የያዝንበት ሁኔታ ነው። ያው ባለፈው አመት ይህን ገቢ እንድንሰበስብ አንድም እንደ ክልል በርካታ የገቢ ማሻሻያዎች፣ ጥናቶች፣ ህጎች፣ አዋጆች ተሻሽለዋል። አሁን የገጠር መሬት ተሻሽሏል። ሌሎችም እንደዚሁ በመዘጋጃ ቤቶች ያሉ ወደ 18 የሂሳብ መደቦች ተሻሽለው መጥተው እነዚህን በጥናት እኛም አውርደን በየመዋቅሩ ምክር ቤት አጽድቀን ወደ ተግባር የገባንበት ሁኔታ አለ። አሁን ገቢውንም በዚህ ልክ እንድንሰበስብ ያገዘን አዋጆች በሙሉ ተሻሽለዋል። አዋጆች ከዚህ ከገቢ አሰባሰብ ጋር የተያያዙ በክልሉ እንደ መልካም አጋጣሚም ነበር ማለት ይቻላል። እነዚህ አዋጆች ማለት ነው። በሚቀጥለው አመት የሚሻሻል አዋጅ ሊኖር ይችላል፣ ላይኖር ይችላል። ግን አብዛኛው ማለት ይቻላል በ2017 ተሻሽሎ መጥቶ የገቢ አቅም ከፍ እንዲልም ጭምር አንድ ያገዘን ጠንካራ ጎን ነበርና እንደ ደካማ ጎን የሚወስደው ባለፈው አመት ያው ድክመታችን ነበር ብዬ የምወስደው ጥናቶችን ቶሎ መሬት ያለማውረድ፣ ጥናቶች በመጡ ፍጥነት መረጃዎችንም አሰባስቦ ቶሎ በፍጥነት ወርዶ እነዚህን ተግባራዊ ያለማድረግ የተወሰነ ዋጋ ያስከፈለን ሁኔታ አለ። በዚህ አመት ደግሞ ባለፈው አመት ጥናቱም አልቋል። እኛም አውርደን በየምክር ቤቱ ጸድቋል። ሁሉም ነገር ወደ ተግባር ስለገባን በ2018 ብዙ የሚቸግረን ነገር አለ ብዬ አላስብም። እናሳካዋለን የሚል እምነት አለኝ። ያው ቀረ የሚለው ነገር ሁሉንም ነገር ተደራሽ አድርገን በሙሉ አቅም ያለመጠቀም ችግር ነው። በሙሉ አቅም ስንጠቀም ሙሉ ያቀድነውን ገቢ ለ2018 እንሰበስባለን የሚል ነገር ነው ያለኝና ከዚህ አንጻር ጉድለቶቻችን በደንብ መፈተሽ መቻል አለብን። እንደ መምሪያም እንደ መዋቅርም ጭምር፣ ታችኛው መዋቅርም ጭምር ያሉ ጉድለቶችን ከባለሙያው፣ ከታክስ አሰባሰብ፣ ከመስጣትና መቀበል ምጣኔ የደረሰኝ ማለት ነው። እነዚህ ነገሮች ፈትሸን ከሰራን በደንብ የ2018ን እቅድ ለማሳካት ምንም የሚያግደን ነገር የለምና እንደምንሰበስበው እተማመናለሁ። አጠቃላይ በይሄ ሐምሌ 1 የጀመርነው የደረጃ ሐመሩ ሐ የንቅናቄ ስራዎች አሉና በዚህም ንቅናቄ ከዞኑ የፊት አመራር ጀምሮ እስከ ወረዳ የፊት አመራሮች፣ አጠቃላይ የገቢ ሰራተኞች፣ ሁሉም መዋቅር በሚባል ደረጃ ሌሎችም ባለድርሻ አካላት፣ ባለድርሻ ሴክተሮችንም ጨምሮ ሐምሌ 1 የጀመርነው ንቅናቄ ሐምሌ 2 ላይ 13 መዋቅሮች ሙሉ በሙሉ ሐመሩ ሐ ግብራቸውን አጠናቀው ከፍለዋሉ። በሶስተኛው ቀን ደግሞ ቅበት ከተማ አስተዳደር አጠናቆ እስካሁን ባለው 14 መዋቅሮች የደረጃ ሐመሩ ሐ ግብራቸውን አጠናቀው ከፍለዋሉ። ወራቤም ዛሬና ነገ አጠናቆ የሚከፍል ይመስለኛልና ለዚህም ደግሞ እንዲሳካ ያደረጉት ሁሉም ባለድርሻ አካላቶች ላመሰግናቸው እወዳለሁ። ሰፊ ርብርብ በማድረግና ሰፊ ጥረት በማድረግ ቀንና ማታ በመስራት ይሄ በአጭር ጊዜ እንዲሳካ ያደረጉ ባለድርሻዎችንም የአመራሩንም ሁሉንም ላመሰግን እወዳለሁ። ቀረ የምለው ነገር የለምና ለ2018 ያው እቅድ አቅደን ተነስተናል። አሁንም የጀመርንበት አሁን ሐምሌ 1 የጀመርነው የ2018ን እቅድ ለማሳካት ነው የሄድነውና ያው በዚህም አሁንም ሁሉም ባለድርሻዎች በ2017 ያሳዩትን ለገቢ ሴክተር ለገቢ ድጋፍ ያደረጉትን ርብርብ ሁሉም ባለድርሻዎች፣ ሁሉም ባለድርሻ ሴክተሮች፣ ሁሉም ባለድርሻዎች፣ ህዝቡም፣ ግብር ከፋዩም፣ አመራሩም ተመሳሳይ ርብርብና በተሻለ ሁኔታ እንድናሳካው አሁንም እንዲያግዙን እየጠየቅኩ ይህ የ2018 ጅምር ሐመሩ ሐ ግብር ክፍያ ንቅናቄ እንዲሳካ ያደረጉት የመጀመሪያዎቹ ውድ ግብር ከፋዮቻችንን በጣም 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 እጅግ አርጌ ላመሰግን እወዳለሁና እጅግ አርጌ አመሰግናለሁ። ክበሩልኝ እላለሁ። አመሰግናለሁ።
ተከታተሉን የነበረው ይሄንን ይመስል ነበረ። እስካሁን ለተከታተላችሁን ከልብ አድርገን ነው የምናመሰግነው። እኔ የከሲራ መቶ ከካሜራማኔ ሙባሪክ መሐመድ ጋር በመሆን ነበር። ሰላም።